ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ በሰላም አደረሳችሁ እያልኩኝ አሁን የምገኘው በቤተፋጌ ዓለም አቀፍ ቤተክርስቲያን በነቢይ መስፍን በሹ ተጸልዮላት ድንቅና ተአምር ከሆነላት እህት ጋር የበዓል ድባቡን የበዓል ፕሮግራም የምናሳልፍ ይሆናል። አብራችሁ እንድትቆዩ በጌታ ፍቅር እንጋብዛለን። አብረን እንቆይ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልኩ አሁን የምገኘው በእህታችን ቤት ነው። እግዚአብሔር ድንቅና ተአምር ካደረገላቸው ቤተፋጌ ላይ መጥተው ከመሰከሩት አንደኛዋ ናት። ከእሷ ጋር የበዓል ቆይታ እናደርጋለን። በድጋሚ አብራችሁን ቆዩ።
ስሜ ፌሩዛ ዩሱፍ ይባላል። በመጀመሪያ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ እላለሁ። የቤተፋጌ ቤተክርስቲያን አባላቶችንም እንዳለ የኢትዮጵያንም ሕዝብ እንኳን አደረሳችሁ እላለሁ።
ያው እንግዲህ ላንቺ ያው ቤተፋጌ ዓለም አቀፍ ቤተክርስቲያን አዲስ አበባ አጥቢያ ላይ በነቢይ መስፍን ድንቅ የሚባል ተአምር ሆኖልሻልና ያው እኛም ዛሬ የተገኘ ነው ከአንቺ ጋር የገናን በዓል እያከበርን የሆነውን ነገር ለተመልካቾቻችን ለቤተል ሚራክል ቲቪ ተከታታዮች ለማስተላለፍ ነውና እስቲ የሆነልሽን ነገር ከአንደበትሽ እንስማ።
እግዚአብሔር ለእኔ መልካምና ድንቅ ነገር ነው ያደረገልኝ። ካደረገልኝም ነገር ውስጥ አንዱ ብዬ የምለው ሳይሆን ይሄ ዋናው በህይወቴ ላይ በቃ ክፉን ነገር የነቀለበት መልካምን ዘር የተከለበት ነገር ነው። እግዚአብሔር መልካም ነገር ነው ያደረገልኝ። እሱም ቢሆን ደግሞ 2011 ላይ ጥምቀት ጥር አካባቢ ላይ ነው። በጣም ያመኝ ነበር በተደጋጋሚ። ከዛ በፊትም በጣም ያመኝ ነበረ። እርግዝና ይፈጠራል፣ እርጉዝ ነሽ ይሉኛል። ክትትል ጀምራል። ከዛ መልሼ ስሄድ እርግዝና ማይታይም ምንም የለም ይሉኛል። አልትራሳውንድ፣ ይሄ ራጅ፣ MRI ሁሉ ነገር ተነስቼ ምንም ነገር የለም ነው የምባለው። በጣም ብዙ የተባለ ሆስፒታል ገብቼ ታይቻለሁ። እኛን መስክሬያለሁ። ከዚህ በፊትም ላይ ያያችሁ ሰዎች ካላችሁ።
3 ወር የ4 ወር ማለት ነው። ከዛ አሁን መልሼ አርግዣለሁ ብዬ ሶስት አራት ሆስፒታል ሂጃለሁ። የሚታወቁ ቦታ ላንድማርክ፣ 99፣ አፍራ የተለያዩ ሆስፒታል ሂጃለሁ። ጤና ጣቢያ ላይ እርግዝና አለ ተብያለሁ። አልትራሳውንድ ስታይ ግን ምንም እርግዝና እንደሌለ ነው እና በጣም እዚህ ጋር ጨብጦ ይዘኛል ማህፀኔ ላይ ቀጥ ማለት አልችልም፣ ጎንበስ ማለት አልችልም።
መጨረሻ ላይ ከአቅሜ በላይ ሆኖ ነው ምንም የለም ብለውኝ ሆስፒታል መጥቼ ቤት የተኛው። በቅዳሜ ፕሮግራም ነው፣ የጥምቀት ዕለት የዕለት ዕለት ቅዳሜ ፕሮግራም አዲስ አበባ አጥቢያ ቤተክርስቲያን መጣሁ። በጣም ህዝብ ብዙ ነበር። እንደምንም ተጋፍቼ ነው መሀል ላይ የገባሁት እንጂ በር ላይ ነበር እንደውም የተቀመጥኩት። ገባሁኝ፣ ፕሮግራም ተካፈልኩ። መጨረሻ ላይ መውለድ ለምትፈልጉ እናቶች መካን፣ ጭንገፋ ምናምን በቃ የምትሰቃዩ በማህፀን ኑና እዚህ ጋር ልጸልይላችሁ ነው ያለው እና ከሚወጡት ሰዎች ጋር አብሬ ወጣሁ። በጣም ስቃይ ውስጥ ስለነበርኩኝ አብሬ ወጣሁ። ውሃ ነው እጅ ላይ በያዘ ውሃ ላይ ቃል አወጣ፣ ጸለየ፣ ለሁላችንም ረጨልን። ያንን ውሃ እኔ ወድቄያለሁ። እንደውም በሰዓቱ አስታውሳለሁኝ። ዲያቆናቶች ናቸው። በኋላ መሰብሰቢያ አዳራሽ ገብተን ተጸልዮ ለወደቁት ወደ ቤት የመጣሁት የዛን ዕለት መጣሁ አደርኩ። በማግስቱ ቤተፋጌ ቲቪ እያየን ከእህቴ ከዘውዴ ጋር ቁጭ ብለናል። እዚህ ብቻዬን ስለነበርኩ በሰዓቱ እሷ እኔ ጋር ነበረች።
ቤተል ቲቪን እየተከታተላችሁ?
አዎ፣ ቤተል ቲቪን እየተከታተልን ነው።
ልክ ቤት እንደገባ ጎረቤቶች እነዚህ ሁለት ክርስቲያኖች አብረውኝ ያሉት ሊጠይቁኝ እንደመጡ ቻናሉን ከፍተን እያወራን እንዴት እንደተጸለየ እየነገርኳቸው እያለ ምጥም ይመስል ነገር ያዘኝ። ማህፀኔን በቃ ፈለቀቀኝ በጣም።
በጣም አመመኝ። ዘውዴ አመመኝ፣ ሽንት ሽንት ነገር ይሰማኛል አልኳት። ልክ እዚህ ስወጣ የእሷ ልጅ ዕቃ እያጠበች ነው እዚህ ሸዋር ቤቱ ጋር። እንደውም በጣም እየተሰማኝ ስለሆነ የመፈልቀቅ ስሜት አለው። ምጥ ሲይዘን እንዴት ነው ማህፀናችንን የመፈልቀቅ ስሜት ስለነበረው ቆይ እንደውም ፖፖ ላይ ነው የምሸነው አልኩና መኝታ ቤት ነው ፖፖ ይዤ የገባሁትኝ። ልክ ፖፖ ይዤ የገባው ረጅም ሰዓት ቁጭ እንዳልኩ ሽንት ያልፈሰሰኝም የሆነ የምጥ ስሜት ነው የሚሰማኝ። ማህፀንና ማህፀኔ እንደዚህ ፈልቅቆ ያዘኝና ትንሽ እንደቆየው ከሽንቴ ጋር አብሮ የሆነ ነገር ሲወጣ ስሜቱ ተሰማኝ።
ፖፖ ላይ ቁጭ ስል የሆነ ነገር ከውስጣችን ሲወጣ እንዴት ነው ማህፀናችን የሚፈለቀቀው? ልክ እንደዛ ነበር የያዘኝ እና እየጮህኩ እያለ ድንገት ወጣ። ሲወጣ ጮህኩኝ። ጎረቤት ሳሎን አሉ መጡ። ሲያዩት አውሬ ነው።
እና ልክ ብድግ ብዬ ሳየው የሆነ ጥቁር ነገር ነው። በጣም ጮህኩኝ። ዘውዴ ሩጪ ሩጪ ነይ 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 አልኳትኝ። ሩጣ ገባች። ስትገባ ውይ ይሄ ደም እኮ ነው የረጋ ደም ነው ምናምን አለች። ኧረ አይደለም ዘውዴ እዩ በደንብ አልኩና ሞባይል አበራው። የሆነች ልጅም ነበረች። አየ ነው እንጨት አምጡልኝ አለች። እሷ ልክ እንጨት አምጥታ በእንጨት ስትነካው ጭራሽ መንቀሳቀሱ ጀመረ። ከዛ እኔ ማልቀስ ጀመርኩ። እሷ እንደውም መጸለይ ጀመረች። በጣም እየጸለየች እየጸለየች የተወሰነ ሰከንድ ተንቀሳቅሷል። ቢያንስ 30 ምናምን 40 ሰከንድ አይተሽ ከሆነ። ከዛን ያንን አውሬ ወደ ሽንት ቤት ውስጥ ነው የከተትነው። ግን ይዛለት እዚሁ በቃ እንዲሁ ሳይሆን ያመሸሁት እንዴት ይሄ ነበር እንዲያ ቀጥ ማለት አልችልም። በግራ በኩል በዚህ በማህፀኔ ጋር ነው እንዲጨምድዶ የሚይዘኝ። ካጎነበስኩ አጎነበስኩ ነው፣ ቀጥ አልልም። በቃ የፈለገ ቢሆን ልክ እሱ ወጥቶልኝ ከመጣ በኋላ ከመኝታ ቤት እዚህ ሳሎን ስመጣ በደንብ ቀጥ ብዬ ነው የመጣሁትኝ እና በጣም ደም የለውም ምን የለውም ከሽንቴ ጋር እሱ ብቻ ነው የወጣው። ከዛ በኋላ እግዚአብሔር ይመስገን ያ ሽንቴ ቶሎ ቶሎ የሚመጣ የለም የሚያመኝ በጣም እንትን ይለኝ ነበር፣ ይወጋኝ ነበር፣ ይጨመድደኝ ነበር። እሱ ነገር የለም።
ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
ነግሪኝ እንደተረዳሁት ከ church ከመጣሽ በኋላ ከቤተፋጌ ከመጣሽ በኋላ በማግስቱ ነው ይሄ ነገር የሆነው።
በማግስቱ፣ አዎ በማግስቱ
እስቲ አሁን በቲቪው ላይ እንየውና እስቲ ያለውን ነገር ደግሞ ለሚመለከቱ ሰዎች እናሳያቸው።
በእንጨት መውጋት ጀመርን እኛ። ደም ከሆነ ይፈርሳል፣ ግን ፈጽሞ ደም አልነበረም። እግሩ አዎ ይንቀሳቀሳል።
ይራመድ ነበር።
እግሩ ላይ ደም ብቻ ይቺ የምትታየው እግሩ ላይ ብቻ ናት ደም የነካችው።
ማህፀንሽ ነው የወጣ።
ከማህፀኔ ውስጥ ነው፣ በኢየሱስ ስም ከማህፀኔ ውስጥ ነው የወጣው።
መንገድ ላይ እንኳ ሆስፒታል ሲሄድ አይታኝ እሷ እስኪ ቀጥ በይ፣ ማንም ሰው ቀጥ ማድረግ አይችልም ነበር። እኔ እንደዚህ ብዬ ነበር የሚሄደው።
ሐኪም ቤት ስትሄጂ ደግሞ እርግዝና አለ ነው የሚሉሽ።
አለ ነው የሚሉ። መጀመሪያ አካባቢ ልክ እርግዝና እንደተፈጠረ እርግዝና አለ ብሎ ክትትል ይጀምራሉ። ልክ 3 ወር ላይ ምናምን ላይ ሲሄድ እርግዝና የለም ምንም ነገር የለሽም ይሉኛል።
ምን ያህል አመት ነው ካገባሽ?
4 አመት።
4 አመት። ልጅ ትፈልጉ ነበር።
አዎ አዎ
ያው በዚህ ምክንያት ነበር ማለት ነው እርግዝና እንትን ያላለ።
አዎ አዎ አዎ።
እሺ፣ በሰዓቱ ቤተል ቲቪ ያያችሁ ምን አይነት ስሜት ነበር ሲሰማት የነበረው? ያው አብረሻት ስለነበርሽ የወጣውንም ከሆዷ የወጣውንም ነገር ስላየሽ ምን ነበር በሰዓቱ የነበረው ስሜት?
በጣም ድንቅ ነበረ። በዛ ሰዓት እንግዲህ እኔና እሷ ነበርን። ሄዳ መታ በማግስቱ ነው እንግዲህ እዚህ ቤት ውስጥ ቅዳሜ ቀን ነው ቀኑ፣ ውለን አብረናት ቁጭ ብለን ቴሌቪዥን እያየች ነበረና እንደውም ቃል እየተካፈለች ነበር፣ እየተሰበከ ነበረና እየጸለየ ነበረ መስፍን። ከዛ አሜን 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 እያለች ነበር። አሜን ይሁንልኝ እያለች ነበረ። ጭንቅ ላይ ነበረች። በዚህና በዚህ ይወጋኛል ትለኛለች። ጎንበስ አትልም፣ ቀና አትልም። ምን ውስጧ እንዳለ አላየናትም። ሐኪም ቤት ሄዳ እርጉዝ ነኝ ብላኛለች። እኔ የ3 ወር እርጉዝ ነኝ ብላለች። ባለቤት አጠገብ አልነበረም። ግን እኛ እርግዝና ነበረ በዛ ጊዜ የምንጠብቀው። ከዛ በኋላ እርግዝናም የለም ተባለ። እርግዝና የለም አሉኝ። እኔ ውስጥ ምን እንዳለ አላቅም። ከዛ ቀን 11 ሰዓት አካባቢ በፊት ሽንታ በጣም ቶሎ ቶሎ ይመጣል፣ ቶሎ ቶሎ ይመጣል። ትሄዳለች፣ ትሸናለች፣ ትመጣለች፣ ትሄዳለች፣ ትሸናለች፣ ትመጣለች። ከዛ መጨረሻ ላይ አረ እኔ እዚህና እዚህ ጋር እየጨነቀኝ ነው፣ የሆነ ነገር እዚህ ጋር አለብኝ፣ ኩላሊቴ ይሁን ምን እንደሆነ አላቅም ትለኛለች። አንቺዬ ኩላሊቴ እንደ ግራና ቀኝ እንደዚህ ያምሻል እያልኳት መጨረሻ ላይ አረ ሽንቴ መጣ ብላ ነው ወደ ውስጥ የገባችው። ወደ ውስጥ ስትገባ ገባችና እንደውም ፖፖ ለመሽናት አለብኝ ፖፖ ላይ ልሽና ብላ ገባች፣ ሸናችው። ከዛ በኋላ ጠራችን። ስጠራኝ የሆነ ደም የረጋ ደም ነው የሚመስለው። ከዛ የረጋ ደም ነው የሚመስለው። አረ ፌሩዛ ይሄማ የረጋ ደም ያው ማህፀን ውስጥ የተቀመጠ እርጉዝ ነው የተባልሽው የረጋ ደም እየተቆራረጠ እየወጣ ነው አልኳት። አይደለም አይደለም፣ ይሄማ አውሬ ነው አውሬ ነው አለችኝ። ልጅ ነበረች ሌላ ልጅ እዚህ ቤት። ከዛ እስቲ እንጨት አንጭልኝ አልኳት ልጅቷን። እንጨት አንጭልኝ ብላ እንጨት አቀበለችኝ። በእንጨቱ ስነካ መነቃነቅ ጀመረ። በቃ ይዋይቃል፣ በቃ ይንቀሳቀሳል፣ በቃ ለጉድ ይንቀሳቀሳል።
ይንቀሳቀስ ነበር?
እንደውም ላባ አለው ግራና ቀኝ ላይ ላባ አለ። በደንብ ሳየው በቃ ጮኩ ነኝ። እግዚአብሔር ትልቅ ነገር ነው ያደረገላት። መልካም እግዚአብሔር አውሬን ማጸናን የሚበላ ከማጸና ውስጥ ነቅሎ ነው እግዚአብሔር በምድራችን ላይ ድንቅ ነገር የሚያደርግ እግዚአብሔር ዛሬም ነገም በባሮቹ እየተጠቀመ ድልን የሚሰራ እግዚአብሔር እሱ ክብሩን ለራሱ ውሰድ እንጂ አውሬ ውስጥ ማህፀኗን ግድግዳዋን ግራና ቀኛ ስበላ የነበረ አውሬ ነው። እሷ ዛሬ እሱን ነቅሎ ጌታ ይኸው ልጅ ሰጣት። ክብር ለእግዚአብሔር ይሁን። ይህንን ያደረገ ኃያል አምላክ በባሪያ ተጠቅሞ ነው። እግዚአብሔር አሁንም ዘመኑን ሕይወቱን እውነት የተጨነቁት መከራ ውስጥ ያሉት በሱ ቤት በክርስቶስ ኢየሱስ ቤት መጥቶ መልስ ሳገኙ አንድም ትውልድ አይመለስ። እግዚአብሔር ክብሩን ይግለጥ፣ እሱንም ይባርከው፣ ለእውነት ያቁመው። እኔ ይሄንን ነው የምለው። በጣም የፌሩዛ ቀላል ነገር ይመስላል። እውነቴን ነው የምላችሁ። በዛ ጊዜ በጣም ነበር የምታነባ፣ በጣም ነበር የምታለቅሰው። እኔ ምን ሊሆን ነው ስትል ነበረ። ግን እግዚአብሔር በሰዓቱና በጊዜው ደረሰላት። ስንት ጊዜ ስንት ቀን ሐኪም ቤት ሄደችበት፣ አንድ ቀን አልፈጀበትም። ታሪክን የሚሰራ እግዚአብሔር ክብሩን ውሰድ። ይሄን ነው የምለው እኔ።
ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
አሁን ስትነግሪኝ እንደነበረው ረጅም ጊዜ ቀና ብላ መራመድ አትችልም ነበር ያልሽኝ። ቀና ማለት አትችልም እና ይሄ አውሬ ከሆዷ ከወጣ በኋላ ወዲያው ነው በቃ ፈውሷን በሰውነቷ ላይ ያረጋገጠችው። እናንተ ያስተዋላችሁት ነገር ነበረ?
አዎ ወዲያው በቃ እንደዚህ ነው የምትሄደው፣ እንዲህ ብላ ነው የምትሄደው፣ እንዲህ ቀና ብላ አትሄድም። እኔ ጤና ጣቢያ አለን የኛ አካባቢ፣ ወደዛ ሜዳ ስትመጣ አይቻታለሁ። እንዲህ ነው እንደዚህ ራሷን እንዲዛ ነው ወደ ቤት እየመጣች እያለ አረ እኔ ደም እየፈሰሰኝ ነው፣ አረ እኔ እየተጨነኩ ነው ስትለኝ ምን ሆነሽ ነው ፌሩዛ እርግዝና የዳሉሽ አልኳት። አይደለም በቃ እያመመኝ ነው አለችኝ። እሷ አታውቅም፣ ለሰው የማይታይ ለሐኪም የማይታይ ከእግዚአብሔር ዘንድ ግን አይሰወርም። እግዚአብሔር ትልቅ አምላክ ነው፣ ድንቅን ያደርጋል። ሙታን ሲያነሳ ኢየሱስን አይቻለሁ እኔ። እግዚአብሔር ድንቅ የሚያደርግ አምላክ ነው እና ከዛ በኋላ እሱ ከወዳ ከወጣ በኋላ እንዲህ ነው ቀጥ ብላ የመጣችው። ከዛ በኋላ ቀጥ ብላ መጣ። ጤንነት፣ ሰላም ነው የተሰማት። ቤቴል ቲቪ መታ አላፈረችም። እንደመሰከረች እንዳለችው ነው የሆነላት። እግዚአብሔር ክብሩን ውሰድ።
እግዚአብሔር ድንቅና ተአምራትን አድርጎልሽ ዛሬ የወንድ ልጅ እናት ሆነሻል። ይሄ አውሬ ከሰውነትሽ ከወጣ በኋላ እስቲ የሆነውን ነገር ደግሞ እንደነገርሽኝ ረጅም ጊዜ እንደዚህ ብለሽ በቃ ጎንበስ ብለሽ ነበር የምትሄጂው። እግዚአብሔር ይሄን አውሬ ከሆድሽ አውጥቶ አሁን ላይ ይኸው ናትናኤል በነቢይ መስፍን የወጣለት ስም ነው እና ከዛ በኋላ ያለውን ነገር እስቲ አጫውች። ናትናኤል በነቢይ መስፍን የወጣለት ስም ነው እና ከዛ በኋላ ያለውን ነገር እስቲ አጫውች።
ከዛ በኋላ ከወጣ በኋላ ለአንድ አመት ያህል ያው እንዳልኩሽ አልመሰከርኩም። በተለያየ ምክንያት የምሰራውም ከአዲስ አበባ ውጭ ስለሆነ በቃ ራሴን አንደኛ ስራና ጊዜው ብቻ ሳይሆን በቃ ዲያብሎስ በሰዓቱ በቃ ነገሬን እንዳልመሰክር አደረገ። ብቻ የያዘ ነገር ይዞኝ ነው በሰዓቱ አልመጣሁም። 2013 ታህሳስ 19 ምሽት በህልሜ ነው የሚወቅሰኝ መንፈስ ቅዱስ። መልኩ ማንነቱ አይታየኝም፣ ነጭ የለበሰ ነው። ቤተፋጌ ምን ያህል ቢርቅሽ ነው ያደረገልሽን እውነት የደበቅሽው፣ የእግዚአብሔርን እውነት መናገር ያቃትሽ ይለኛል እና በጣም ተግሳጽም ጭምር ነበር እና ሲገስጸኝም ስለነበር ቀጥታ ማክሰኞ ዕለት ነው ጠዋት ነው ተነስቼ ወደ ቤተፋጌ church ነው የሄድኩት። እዚያው አዲስ አበባ አጥቢያ እዛው መጀመሪያ የሄድኩበት ተፈወስኩበት church ሄድኩኝ። ከዛ ተራዬ ሲደርስ ለመመስከር ወደ መድረክ መጣሁ።
ለምስክርነት ባካችሁ አትዘግዩ። ነገሮችን ይዘገይብናል። እኔ ዘግይቶብኝ አይቼዋለሁ። እግዚአብሔር ይህንን ሆስፒታል ውስጥ በአልትራሳውንድ ያልታየ በመድኃኒት ያልወጣ ያልተጠረገ የእግዚአብሔር ስም የተባረከ ይሁን። እዚህ ቤት ውስጥ ወጥቶልኛል።
መሰከርኩ። ከመሰከርኩ በኋላ እና የእግዚአብሔር ድንቅ ስራ በጣም በሚገርም ሁኔታ የነቢዩን አንደበት ተጠቀመ። አሁንም በምድራችን ላይ የተነሱ እግዚአብሔርን የሚያገለግሉ ስለ እውነት የቆሙ የእግዚአብሔርን ቃል የሚሰብኩ አሉ በምድራችን ላይ። እግዚአብሔር ይባርካቸው፣ ለትውልድ የሚደርሱ ያደርጋቸው እና እሱም ስለ ልጅ ነው የጠየቀኝ። መውለድ የምትፈልጊው ልጅ ብዛት አለና ስንት ነው ካለኝ በኋላ እኔ ልናገር ያልኩትን በአንደበቴ እሱ ነገረኝ። አምስት ልጅ አለኝ። አምስት ልጅ ነበርና አምስት ልጅ ሲለኝ አዎ አምስት ልጅ አልኩኝ። ለምስክርነት ስመጣ menstruation ሆኜ ነው የመጣሁትኝ። ወንድ ልጅ ትወልጃለሽ፣ ስሙንም ናትናኤል ትይዋለሽ፣ የዛሬ ወር ሂደሽ check አድርጊ አለኝ።
Okay፣ በአንድ ወር ማለት ነው።
በቃ የዛሬ ወር ሂደሽ check አድርጊ አለኝ። እኔ menstruation ነኝ እንግዲህ የዛን ዕለት ማለት ነው። እሺ ብዬ አሜን ብዬ ተቀበልኩኝ። በእምነት ነው የተቀበልኩት፣ በእርግጠኝነት በእምነት ተቀብዬ ተጸልዮልኝ ወጥቼ መጣሁ ወደ ቤቴ። መመስከሬ ምናምን እንደውም ለባለቤቴ ነገርኩትኝ ማታና ደስ ብሎኝ እንደዚህ ሳይ ደግሞ አጋጣሚ ተላለፈ። በማግስቱም ወደ ስራዬ ነው የሄድኩት። ልክ ወሩን ጠብቄ ሄድኩኝ። ምርመራ እፈልጋለሁ ብዬ ሙሉ ምርመራ ሳደርግ እርግዝና አለ አለኝ። ሃሌሉያ፣ እግዚአብሔር ይመስገን። እግዚአብሔር ቃሉን አያጥፍም፣ ታማኝ ነው እግዚአብሔር። ላመኑት ቃሉ ለታማኝ የሆነ ቃል ነው እና እኛ እምነት የኛ እምነት ነው የሚወስነው።
አዎ ልክ ነሽ።
እግዚአብሔር ሁሌም ይናገራል፣ ያደርጋል አለ እሱ በዙፋኑ ላይ። ግን የኛ እምነትና የኛ አቀባበል ይወስነዋል። ክትትል ጀመርኩ። አሁን አልመሰክርም። በአንድ ፊቱ ጾታውን አይቼ ሙሉ ምስክርነት ነው ይዤ የሚሄደው ብዬ ቤቴ ተቀመጥኩ። ልክ 3 ወር ያልቆ 4 ወር ያጋማሽ ላይ ሄድኩኝ፣ check አደረግኩ። ከዛ እንደውም አልትራሳውንድ የሚያነሳኝ ዶክተር ጾታውን ልንገርሽ አለኝ። ከዛ ሲለኝ አውቀዋለሁ ነው ያልኩት። እንዴት አወቅሽ? ሌላ ሆስፒታል ትከታተይ ነበር አለኝ። አልከታተልም፣ ሌላ ሆስፒታል እዚሁ ነው የምከታተለው። ግን እኔ እግዚአብሔር ነው ልጅ የሚሰጠኝ፣ ጾታውንም ስሙንም አውጥቶ ነው የሰጠኝ እግዚአብሔር አልኩት። እና ተደነቀና እስኪ አንቺ ንገሪ መጀመሪያ ታይተሽ ነው የሚሆነው ምናምን አለኝ ተጠራጥሮ። እኔ አልታየውም፣ ወንድ ልጅ ነው ስሙ ናትናኤል ነው ስለው የአልትራሳውንድ ማንሻ ማሽኑን እንትኑ ከወዴ ላይ ትቶ ነው የተነሳው። በስመ አብ ብሎ ደንግጦ ማለት ነው። እና ምነው ችግር አለ ስለው ኧረ ምንም ችግር የለም እግዚአብሔር ታማኝ ነው፣ በእውነት ያመንሽው እግዚአብሔር አድርጎልሻል ነው ያለኝ እሱ ራሱ ማለት ነው። እና በጣም ተደነቀ። መጣሁ። ልክ እንደመጣሁ በማክሰኞ ፕሮግራም ቤተፋጌ መጣሁኝ።
4 ወር ሊያልቅ ሲል ማንኛውም እናቶች ምርመራ እናደርጋለን። ሄድኩኝና አልትራሳውንድ ምናምን አዘዘልኝ። እሺ ብዬ አልትራሳውንድ ክፍል ወረፋ ደረሰ የገባው ትንሽ ከእድሜው ከፍ ያለ ነው፣ ወደ 50ዎቹ የገባ ነበር አልትራሳውንድ የሚያነሳውና እያየኝ እያለ ጾታውን ማወቅ ትፈልጊያለሽ ልንገርሽ አለኝ። እኔ እግዚአብሔር ነግሮኛል፣ ጾታውንም ስሙንም አውጥቶ እኔ የሰጠኝ አልኩት። እንዴት በምን አይነት መልኩ? እግዚአብሔር ነቢይ መስፍንን ተጠቅሞ ሁሉን ነገር ነግሮኛል፣ ጾታውንም ስሙንም አልኩት። እስኪ ንገሪኝ አንቺ። አይ ትክክል አይደለሽ፣ መጀመሪያ ንገሪኝ እኔ አልነግርሽም አለኝ። ሲለኝ ወንድ ልጅ ነው ስሙም ናትናኤል ነው አልኩት። በስመ አብ ብሎ ይሄ ማሸቻውን ትቶ ተነሳ።
ያኔ ነቢይ መስፍን ሲጸልይልሽ ወይ ልጅ ትፈልጊያለሽ ምናምን ያለሽ ሰዓት ያኔ ነው ጾታውን የነገረሽ?
አዎ በቃ ወንድ ልጅ ትወጃለሽ፣ ስሙንም ናትናኤል ትይዋለሽ፣ የዛሬ ወር ሂደሽ check አድርጊ ነው ያለኝ። በቃ ይህም ብቻ ነው።
ለዛ ነው ዶክተሩም የተገረመ።
አዎ ተገረመ። እና እኔም ደግሞ ምስክርነቱን ወደ እርጉዝ ነኝ ብዬ በወሩ አልሄድኩም ወደ church። የተሟላ ምስክርነት ይዤ እሄዳለሁ።
ጾታውንም አረጋግጠሽ?
በቃ አረጋግጬ ሙሉ ምስክርነት እግዚአብሔር እንደሚያደርግ አምናለሁ። ግን ለሌሎች እህቶች በሙሉ እምነት ሂደው የእግዚአብሔርን በረከት እንዲያገኙ ሙሉ ነገር ይዤ ነው የሚሄደው ብዬ ነው። እና ያንን ይዤ ሄድኩኝ። በጣም ሰላምና ጤነኛ የሆነ ወንድ ልጅ ነው፣ ናትናኤል ነው ይኸው ብዬ መሰከርኩኝ። ምሰራው እስከ እርግዝና እስከ መውለጃ ድረስ ስሰራ ነበር። Field ነው የገጠር ስራ የምሰራው። እና ምን ነበረ ናትናኤል ወደዚህ ምድር እስኪመጣ ድረስ አንዳች ምንም ክፉ ነገር አያገኘውም፣ በደሙ ሸፈንኩት ብሎ ነው የጸለየልኝ የዛለት። እና ናቲ ናትናኤል ናትናኤል ሲል ማህፀኔ ውስጥ ሆኖ እግዚአብሔር ምን በጣም ይገርመኛል የዛለት እና ይንቀሳቀስ ነበር ጽንሱ።
ሲገላበጥ ይሰማሽ ነበር።
አዎ ይሰማኝ ነበርና ናትናኤል ናትናኤል ይሰማሻል ሲለኝ ውስጤ ውስጥ እየተንቀሳቀሰ ስለነበር በቃ በጣም ውስጤ ተደነቀ እና በደሙ ሸፈንኩት አለ። ጸለየልኝ፣ ጉባኤውም ጸለዩልኝ። መጣሁ በሰላም እግዚአብሔር ረዳኝ፣ በሰላም ወለድኩ።
በሰላም
እግዚአብሔር ይመስገን። ናቲን በአመቱ ማለት ነው የዛሬ አመት ቃል መጣልኝ ማክሰኞ ዕለት የዛሬ አሁን ባለፈው ምጅ ምስክር
የዛሬ አመት ከ6 ወር ነው የተፈወስኩት። በአመቴ ልክ የዛሬ አመት ታህሳስ 20 ማክሰኞ ዕለት እዚህ ቤት መጣው ምስክርነት ይዤ ጸለየልኝ። ስንት ልጅ ነው የምትፈልጊ ሲለኝ አምስት ልጅ ስል ቀድሞኝ አምስት ልጅ ነው የምትፈልጊ አለኝ። አሁን ግን ናትናኤል የሚባል ወንድ ልጅ ትወልጃለሽ፣ የዛሬ ወር ሂደሽ ተመርመሪ አለኝ። 5 ወሬ ጾታውን ምኑንም ሳረጋግጥ እዚህ መጥቼ መሰከርኩ፣ እርግዝናዬን ተናገርኩ። ናቲ በክርስቶስ ደም እንዲሸፈን ተጸልዮለት እንደውም ናትናኤል እያለ በሚጠራው ሰዓት ሆዴ ውስጥ ይገላበጥ ነበር። እግዚአብሔር ምስክሬ ነው። ናትናኤልን ፍጹም ጤነኛ የሆነ ልጅ እግዚአብሔር ሰጥቶኝ፣ አዎ በሰላም።
በሰላም ተገላገልሽ። ለጌታ ለኢየሱስ።
አይ በጣም ደስ ይላል። ያው እግዚአብሔር ይመስገን ይህን የመሰለ እንግዲህ ወንድ ልጅ ለማቀፍ በቅተሻል።
ከ3 ወሩ
እስቲ እናንተ ደግሞ ያው መጀመሪያ የነበረውንም ነገር ታውቃላችሁ። እርግዝና አለ ተብሎ በኋላ ላይ ደግሞ ድጋሚ check ስትደረግ እርግዝና የለም ነበር የሚባለውና ይህ ትንቢት ከነቢይ መስፍን አንደበት ከወጣ በኋላ የነበረውን ነገር እስቲ ምንድን ነበር ስሜቷ? ህመም ነበረ ወይ? ወይም ደግሞ እሱ የተናገራት ነገር ሙሉ ሆኗል?
ሙሉ ሆኖላታል። ለመሰለሽ አልትራሳውንድ ተነስታ ሙሉ ምርመራ አድርጋ ይህ አውሬ አልተገኘም አልታየም።
ነው አልታየም፣
አውሬ ምንም አልታየም፣ ምንም ነገር የለም ነው የተባለችው። እንግዲህ ይህንን ሁሉ መከራ ስታይ በሐኪም ቤት ስትሄድ ያልታየ የተሰወረውን እግዚአብሔር ያያል። የተሰወረበት በብዙ ስቃይ ያሉ በሐኪም ቤት ተስፋቸውን የቆረጡ ዛሬም እግዚአብሔርን በመታመን እሱ ያያኛል ብሎ ወደ ቤተ ክርስቲያን ይምጡ እና እግዚአብሔር ድንቅ ነገር ነው ያደረገ። እግዚአብሔር ክብሩን ውሰድ።
እሺ አንቺም ያው እንደነገረችኝ አብረሻት ነበርሽ፣ 4 ዓመት ሆኗታል ከእናንተ ጋር እና ህመሙ በነበረባት ሰዓት አውሬው ከመውጣቱ በፊት የነበራትን feeling ታውቂያለሽ። አሁን ደግሞ ናትናኤልን ከወለደችም በኋላ የነበረውን ነገር ታውቂያለሽ እና እስቲ ምን ይመስላል ከአንቺ አንደበት ደግሞ እንስማ።
በመጀመሪያ እግዚአብሔር ክብሩን ይውሰድ እና ያው እንደነገረቻችሁ እዚህ ግቢ ከገባች ትንሽ ጊዜዋ ነው። ብዙም ሰውም አያውቃትም። እኛ ነን ብዙ የምናውቃትና ያው እርግዝና እንዳለ ነው የምናውቀው እኛ። ልክ 3 ወር ሆኖኛል። እኔና እህቴ በጣም ነበር የምንነጋገረው። እግዚአብሔር በቃ እየሰጣት ነው ልጅ እና አጋጣሚ በቃ አሞኛል፣ ደምም እየፈሰሰኝ ነው፣ ምንድን ነው ይሄ ነገር ብላ ለእሷ ለእህቴ ታዋያታለች። እና አጋጣሚ በቃ እኔ ጸሎት እፈልጋለሁ ትልና ትሄዳለች። ቤተ ፋጊ ሄዳ ከመጣች በኋላ ነው ይሄ ነገር ከውስጧ የወጣው ማለት ነው። በቃ በጣም ስትጮህ ነበር እግዚአብሔርን ስታመሰግን የነበረውና እግዚአብሔር መልካም ነው። በሁሉም ነገር ላይ ብቻውን ለሆነ ብቸኛም ለሆነ እግዚአብሔር ደራሽ ነው እና ሄዳ መሰከረች። ነቢይ መስፍን እንደተናገራት በዚህ ወር ሄደሽ check አርጊ አላት። Check አረገች፣ ጽንስ አለ ተባለች እና እንዳለውም ጽንሱ እግዚአብሔር የተመሰገነ ይሁን በደስተኛ ሳትጨናነቅ እና ይሄው እግዚአብሔር ልጅ አሳቅፏት ይሄው እያየን ነው። እግዚአብሔር ይመስገን። እናንተም ተባረኩ፣ እግዚአብሔር ይባርካችሁ፣ ለሱም ጸጋውን ያብዛለት፣ ከዚህ በላይ ይጨምርለት። ስለ ሁሉ እናመሰግናለን ኢየሱስ።
በድጋሚ እንኳን አደረሳችሁ። የምንገኘው በእህታችን ፌሩዛ ቤት ነው። የገናን በዓል እያከበርን ነው። በቤታችሁ ሆናችሁ ቤተል ሚራክል ቲቪ እየተከታተላችሁ ያላችሁ፣ አሁንም ፕሮግራማችን ይቀጥላል። አብራችሁ እንድትቆዩ እየጋበዝን ከአንድ የመዝሙር ግብዣ በኋላ እንመለሳለን። ጠብቁ።
ይሰማል ደስታ እጅግ የላቀ፣ ፍጥረትን ሁሉ አስደነቀ።
ከዋክብት ዛሬ ተናገሩ፣ ልዑል ተወልዷል እያሉ።
ልዩ ሌት እጅግ የተዋበ የምስራች ትንቢት ተፈጸመ።
እረኞች ለክብሩ ዘመሩ፣ ይድረስ ለበጉ እያሉ።
ነፍሴ ሆይ በቃ ደስ ይበልሽ፣ አዳኝሽ መጥቷል ሊጎበኝሽ።
እምባሽን በይ ተቆጣጠሪ፣ የደስታሽ ቀን ነው ዘምሪ። ሕፃን ተወልዷል የዓለም መድኃኒት፣ ሕዝቡን ሊያወጣ ከኃጢአት ባርነት።
ሰብአ ሰገሉ
ይዞት ፍቅር ፍቅር ይዞን ነው ፍቅር።
በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ በሰላም አደረሳችሁ እያለን ፌሩዛ ጋር ቆይታችንን እናደርጋለን። በስተመጨረሻ እስቲ ማስተላለፍ የምትፈልጊው መልእክት ካለ የእንኳን አደረሳችሁ መልእክት ሊሆን ይችላል፣ የሚሰማሽን ስሜት እንድትናገሪ እድል ልስጥሽ።
እሺ፣ አመሰግናለሁኝ። በመላው ኢትዮጵያ የሚሆን በመላው ዓለም የምትገኙ የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ማለት እፈልጋለሁ። በዚሁ ደግሞ የቤተፋጌ ዓለም አቀፍ ቤተክርስቲያን አገልጋይ የእግዚአብሔር ባሪያ የሆነውን ነቢይ መስፍን በሹን ከነ ቤተሰቡ እንኳን አደረሰ ማለት እፈልጋለሁኝ። በዛ የምትገኙ ዲያቆናቶች ሁላችሁንም እግዚአብሔር ለዚህ በዓል በሰላም ስላደረሳችሁ እንኳን አደረሳችሁ ማለት እፈልጋለሁ። ጎረቤቶቼ፣ እህቶቼ፣ እንደ እህቶቼ የማያቸው በጣም የምወዳቸው ጎረቤቶቼን እንኳን አደረሳችሁ ማለት እፈልጋለሁ። በዚህ አጋጣሚ መልእክት ማስተላለፍ የምፈልገው ነገር ቢኖር ከኔ ከሆነልኝ ነገር እና ካየሁት ነው። እስከዛሬ በሰማነው አውርተናል። እስከዛሬ ላከሌ ሆነ በሚል በወሬ ወሬ ብዙ ወሬዎችን ሰምቻለሁ፣ አይቻለሁ። ዛሬ ግን እኔ ከራሴ ከኔ ውስጥ ክፉን ነቅሎ መልካምን ዘር የተካ እግዚአብሔርን አመሰግነዋለሁ። ክብሩን እግዚአብሔር ይውሰድ። ማስተላለፍ የምፈልገው መልእክት በዚህ TV channel የሚከታተሉ የየትኛውም እምነት ተከታዮች ሁኑ፣ እምነት አይገድበውም የእግዚአብሔርን ታላቅ ስራ ለመግለጥ። መውለድ ማለት እዛ ቤት ውስጥ በጣም simple ቀላል ነገር ነው። ብዙ እህቶች በሆስፒታል በተለያየ ቦታ የተንከራተታችሁ ትኖሩ ትችላላችሁ። እንደኔ ግን እዛ ቤት ውስጥ እንኳን መውለድ የከበደ ነገር ብላችሁ የምታስቡት ጥያቄ ተደራረበ፣ ከበደኝ፣ ልጥለው አልቻልኩም የምትሉትን ነገር ጥያቄያችሁን ብቻ ይዛችሁ በመሄድ እዛ ቤት ውስጥ ጥላችሁት ነው። እግዚአብሔር እንደኔ ወር ባልሞላ ጊዜ ውስጥ ጽንስ አለ በውስጥሽ እንደተባልኩት ወር ሳይሞላው እናንተም ትንሳኤን ታገኛላችሁና ወደ ቤተፋጌ church ሂዱ፣ የእግዚአብሔርንም ተአምራት እዩ ማለት እፈልጋለሁኝ። በመቀጠል ይህ TV channel ከእግዚአብሔር ጋር ሁላችንም አቅማችን በፈቀደ እናውቃለን። ሁላችንም የምንችለውን ነገር በምንችለው አቅም ወንጌልን ማዳረስ አለብን። ወንጌል ላልደረሰበት ቦታ እንዲደርስ፣ ይህ ፈውስና ተአምራት መታየት ላለበት አካባቢ እንዲታይ መድረስ እንዲችል፣ ቤተፋጌ ደግሞ በተለያየ ዓለማት እየታየ ያለ ቻናል ስለሆነ ስላለ በተቻላችሁ አቅም ሁላችንም እኔም ካለኝ አቅም ጀምሬያለሁ እንደግፈው። እግዚአብሔር እሱን እየደገፈው የእግዚአብሔርን ክብር የእግዚአብሔርን ስራ በሱ ላይ እያየን ስለሆነ ይህን ወንድማችንን ደግሞ እኛ አለን ብለን ለሌሎች መድረስ አለብን። እሱ ለእኛ እዚህ ላለ ነው ሳይሆን ለዓለም የሚተርፍ ስለሆነ በቻናሉ ብዙዎች ስለሚፈወሱ እያየንም ስለሆነ እባካችሁ እንድረስ። ይህ TV channel እንዳይቋረጥ የቻልነውን እንደግፍ፣ እንደ አቅማችን እንርዳ ብዬ እላለሁኝ። በጣም አመሰግናለሁ። እግዚአብሔር ክብሩን ይውሰድ። የእግዚአብሔር ነብይን እድሜና ጤና ይስጥልን። አገልግሎት ይብዛ፣ ጸጋህ ይብዛ፣ የወለድከው ዘር ሁሉ ይባረክልህ። እግዚአብሔር ያንተን ስራ ይስራ። የኔን ቤት ሀዘን በደስታ ስለለወጠልኝ እግዚአብሔር አመሰግነዋለሁ። ይህን ባሪያ ስለተጠቀመ ደግሞ እኔ ይባርከዋለሁ። እግዚአብሔር ይባርከው፣ አገልግሎቱ ይባረክ፣ ልጆቹ፣ ዘሩ፣ ትዳሩ፣ ሁሉ ነገሩ ይባረክ። በጌታ በኢየሱስ ስም ይጸልይ።
እሺ ፌሩዛ፣ ቤትሽ መተን የገናን በዓል እንድናከብር ስለጋበዝሽን እንዲህ በአማረ መልኩ ስለተቀበልሽን በእኔና በቤተል ቲቪ ስም እና በቤተል ሚራክል ቲቪ ተመልካቾች ስም አመሰግናለሁ። ውድ የቤተል ሚራክል ቲቪ ተከታታዮች፣ በእህት ፌሩዛ ቤት የነበረንን ፕሮግራም ጨርሰናል። በስቱዲዮ አሁንም የበዓል ፕሮግራማችን ይቀጥላል። አብራችሁን ቆዩ።